ሰላም ጤና ይስጥልኝ ውድ የሸገር ጆርናል ተከታታዮች፣ ዛሬ መስከረም 9 2018 ዓ.ም። በዛሬው የመረጃ ሰዓታችን በኦሮሚያ ክልል ምስራቅ ሸዋ ዞን ጀልዱ ወረዳ ሸኩቴ ከተማ ዳርቻ በኦሮሞ ነጻነት ሰራዊት ወይንም ኦነግ ሸኔ ጥቃት 79 ሰዎች ስለመገደላቸው፣ እንግሊዝ ኢትዮጵያ በቀይ ባህር ላይ ከምታደርገው እንቅስቃሴ እንድትታቀብ ስለማስጠንቀቋ፣ የኤርትራ መንግስት በኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በቀረበው የባህር በር የድርድር ጥሪ ላይ አዲስ ምላሽ ስለመስጠቷ፣ ሊፈነዳ የደረሰው የእስራኤልና የግብጽ ፍጥጫን በተመለከተ እነዚህንና ሌሎች ዝርዝር መረጃዎችን እናደርሳችኋለን። አብራችሁን ቆዩ። በኦሮሚያና በአማራ ክልሎች መስከረም 6 በተከሰቱ ሁለት ተደራራቢና ተመሳሳይ ጥቃቶች ሳቢያ በድምሩ የ120 ሰዎች ሕይወት ማለፉን እንዲሁም ከ90 በላይ የአካል ጉዳት መድረሱ ታውቋል። እነዚህ ጥቃቶች የደረሱት በመንግስት ታጣቂ ኃይሎችና በታጠቁ ቡድኖች ጋር በተፈጠረ ግጭት ነው። አደጋው በበርካታ ቁጥር የሚቆጠሩ የመንግስት ወታደሮችና የጸጥታ አካላት ላይ ከፍተኛ ጉዳት አድርሷል። መስከረም 7 2018 ንጋት 11 ሰዓት ገደማ በኦሮሚያ ክልል በምዕራብ ሸዋ ዞን ጀልዱ ወረዳ ሸኩቴ ከተማ ዳርቻ ላይ በሚገኝ የመንግስት የጸጥታ ኃይሎች ካምፕ ላይ ድንገተኛ ጥቃት መፈጸሙ ተዘግቧል። በተለያዩ ምንጮች የተረጋገጠው ይህ ጥቃት በኦሮሞ ነጻነት ጦር ወይንም ኦነግ ሸኔ ታጣቂ የተፈጸመ ሲሆን በግጭቱ 79 የሚሆኑ የኦሮሚያ ክልል ሚሊሻና የጸረ ሽምቅ ተዋጊዎች ተገድለዋል። ከ30 በላይ የሚሆኑ ሌሎች የጸጥታ ኃይሎች ደግሞ ጉዳት ደርሶባቸዋል ተብሏል። ይህ ጥቃት የተፈጸመበት ካምፕ የሚኒሻና የሪጴ ሎላ ካምፕ ተብሎ እንደሚጠራ ታውቋል። በአካባቢው ነዋሪዎችና በምንጮቻችን በኩል ለሸገር ጆርናል በተሰጡ መረጃዎች መሰረት በሟቾች መካከል ከፍተኛ አመራር የነበሩ የመንግስት የሚሊሻ አዛዥ መኖራቸውን ለማወቅ ተችሏል። በተጨማሪም ከዚህ አደጋ ጋር በተያያዘ ለጸረ ሽምቅ ቡድኑ ኃላፊ የነበሩ ግለሰብ ከሸኔ ታጣቂዎች ጋር ግንኙነት አላቸው በሚል ሰበብ መገደላቸውን ምንጮች ለሸገር ጆርናል ገልጸዋል። የተገደለው የጸረ ሽምቅ ቡድን ኃላፊ ማንነት በአካባቢው ነዋሪዎች ዘንድ ታዋቂ እንደነበሩና በስራቸውም ውጤታማ እንደነበሩ ተገልጿል። ይህ ክስተት በጸጥታ ኃይሎች ውስጥ የነበረ ውስጣዊ ችግርንና እምነት ማጣትን የሚያመለክት ሊሆን እንደሚችል የፖለቲካ ተንታኞች ይናገራሉ። በተመሳሳይ መልኩ መስከረም 5 2018 ዓ.ም ሌሊት 10 ሰዓት ገደማ በአማራ ክልል ሰሜን ወሎ ዞን በሚገኝ የማሰልጠኛ ካምፕ ውስጥ የመንግስት ሚሊሻ ሰልጣኞች ላይ ጥቃት ተፈጽሟል። የዓይን እማኞች እንደሚናገሩት ይህ ጥቃት የተፈጸመው በፋኖ ታጣቂዎች ሲሆን ቢያንስ 39 የሚሆኑ የመንግስት ሚሊሻ አባላት መገደላቸው ተመላክቷል። ከሟቾቹ በተጨማሪም በርካታ የመንግስት ሰልጣኞች መቁሰላቸውን የገለጹት ምንጮች የአካባቢው የጤና ተቋማት ሟቾችንና ጉዳት የደረሰባቸውን ለማስተናገድ ተቸግረው እንደነበረ ተገልጿል። ይህ ጥቃት ከተፈጸመ በኋላ ተጨማሪ የጸጥታ ኃይሎች ወደ ስፍራው የተላኩ ሲሆን በአካባቢው የነበረው ውጥረት እንዲረግብ ቢደረግም ሰፊ የፍርሃት ድባብ መኖሩን የአካባቢው ነዋሪዎች ተናግረዋል። የዚህ ጥቃት ትክክለኛ ዝርዝር ጉዳይ ለማረጋገጥ የመንግስት አካላት አስተያየት ለማግኘት ያደረግነው ጥረት እስካሁን አልተሳካም። ነገር ግን የመከላከያ ሰራዊትና የአማራ ክልል ልዩ ኃይል በሰሜን ወሎ ውስጥ በተደጋጋሚ ከፋኖ ጋር ግጭት ውስጥ ሲገቡ መቆየታቸው ይታወሳል። እነዚህ በኦሮሚያና በአማራ ክልሎች በተለያዩ ታጣቂ ቡድኖች የተፈጸሙ ጥቃቶች በተመሳሳይ ጊዜና በተመሳሳይ የጥቃት ዘዴ መጠቀማቸው አነጋጋሪ ጉዳይ ሆኗል። የኦሮሞ ነጻነት ሰራዊት ወይንም ኦነግ ሸኔ እና የፋኖ ታጣቂዎች ከዚህ ቀደም ስምምነት አድርገዋል የሚሉ መላምቶች ሲኖሩ፣ እነዚህ ተመሳሳይ ጥቃቶች እነዚህ ቡድኖች በጋራ ሊንቀሳቀሱ እንደሚችሉ ፍንጭ ሊሰጡ ይችላሉ። ቀደም ሲል በሸገር ጆርናል በቀረበው ዘገባ ላይ ሁለቱ ቡድኖች በጋራ በመሆን የመረጃ ልውውጥና ስትራቴጂካዊ ትብብር ስምምነት የፈረሙ መሆኑ መዘገቡ የሚታወስ ነው። ይህ አዲስ መረጃ ደግሞ ያንን የቀድሞ ዘገባ ትክክለኝነት የሚያጠናክር ሆኖ ቀርቧል። አንዳንድ የፖለቲካ ተንታኞች እንደሚገልጹት የሁለቱ ቡድኖች ተመሳሳይ ጥቃትና ጊዜያዊ ትብብር መንግስት የጸጥታ ስጋቱን ለመቆጣጠር በሚወስደው እርምጃ ላይ ተጨማሪ ጫና ለመፍጠር ያለመ ሊሆን ይችላል። የሁለቱ ታጣቂ ቡድኖች ተቀራርቦ መንቀሳቀስ በብርቱ የተፈተነውን የመንግስት የታጣቂዎችን ጥቃት የመከላከል ብቃት ላይ ይበልጥ ከባድ ሊያደርገው እንደሚችል፣ ስፋት ያለው የፖለቲካ ቀውስ ሊያባብስ እንደሚችል ባለሙያዎች ያስጠነቅቃሉ። የመንግስት ምላሽና የዚህ ሁኔታ የወደፊት አካሄድ በአሁኑ ጊዜ የበርካታ ኢትዮጵያውያንና ዓለም አቀፍ ተንታኞችን የትኩረት ማዕከል ሆኗል። የእንግሊዝ መንግስት ከፍተኛ ባለስልጣን ኢትዮጵያ በቀይ ባህር ላይ ወደብ ለማግኘት የምታደርገው ጥረት በተያያዘ ከተሳሳተ ስሌት እንድትቆጠብ አስጠነቀቁ። ይህን ማስጠንቀቂያ የእንግሊዝ ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር የሆኑት ዴቪድ ላሚ ለኢትዮጵያ ከፍተኛ ባለስልጣን ጌዲዮን ጢሞቴዎስ በግልጽ ማስተላለፋቸው ተዘግቧል። ዴቪድ ላሚ ከኢትዮጵያ አቻቸው ዶክተር ጌዲዮን ጢሞቴዎስ ጋር ባደረጉት ውይይት የኢትዮጵያ የቀይ ባህር ፍላጎትን አስመልክቶ ገንቢ ያልሆኑ ድርጊቶች እንድትቆጠብ ቀጥተኛ ማስጠንቀቂያ ሰጥተዋል።
አክለውም ይህ ችግር በሰላማዊ መንገድ እንዲፈታና ከኤርትራ ጋር ገንቢ ውይይት እንዲደረግም አጥብቀው አሳስበዋል። በኢትዮጵያ በቀይ ባህር ወደብ ለማግኘት ያላት ፍላጎት በኤርትራ መንግስት ዘንድ ከፍተኛ ስጋት መፍጠሩ ተገልጿል። ከሁለቱ አገራት መሪዎች መግለጫና የዲፕሎማቲክ እንቅስቃሴዎች ባሻገር የቀጠናው ስጋት ዓለም አቀፍ ተቋማትንና ሀገራትን ትኩረት ስቧል። የእንግሊዝ ምክትል ጠቅላይ ሚኒስትር ማስጠንቀቂያ የተሰጠው በእንግሊዝ ፓርላማ የኢትዮጵያና የኤርትራ ውጥረት ጉዳይ ክርክር ሲደረግበት መሆኑ ታውቋል። የእንግሊዝ የውጭ ጉዳይ ሚኒስቴር ተጠሪ ጄራርድ አንቶኒ ሌሞስ በፓርላማ ለተነሱ ጥያቄዎች በሰጡት ምላሽ የእንግሊዝ መንግስት ሀገራት ለንግድ የሚያስፈልጋቸውን የባህር በር ማግኘት ያለባቸው በድርድርና ሰላማዊ መንገድ ብቻ ነው የሚል መሆኑን ገልጸዋል። በመቀጠልም እንግሊዝ የሀገርን ሉዓላዊነትና የግዛት አንድነት አደጋ ላይ የሚጥሉ የኃይል ድርጊቶችን ወይም ንግግሮችን አትደግፍም በማለት የመንግስታቸውን ጠንካራ አቋም አስምረውበታል። የቀይ ባህር ፍላጎትን ተከትሎ በሁለቱ ሀገራት መካከል ሊፈጠር ይችላል ተብሎ የተገመተው ውጥረት የተለያዩ ዲፕሎማሲያዊ እንቅስቃሴዎችን ቀስቅሷል። በኢትዮጵያ የኤርትራ ኤምባሲ ተወካይ የሆኑት አቶ ቢኒያም በርሀ ከዓለም አቀፍ ዲፕሎማቶች ጋር ተከታታይ ውይይቶችን አድርገዋል። እነዚህ ውይይቶች ከአውሮፓ ህብረትና ከዩናይትድ ስቴትስ ተወካዮች ጋር የተደረጉ ሲሆን በተለይም ከተባበሩት መንግስታት ድርጅት ዋና ጸሐፊ የአፍሪካ ቀንድ ልዩ ተወካይ ጋር መገናኘታቸው ትኩረት ስቧል። ይህ ስብሰባ የተካሄደው የኢትዮጵያ የወደብ ጥያቄ ተከትሎ በሁለቱ ሀገራት መካከል ግጭት ሊፈጠር ይችላል በሚል ስጋት የተባበሩት መንግስታት ድርጅት ዋና ጸሐፊ የአንቶኒዮ ጉተሬዝ ልዩ ተወካይን ወደ ቀጠናው ከላኩ በኋላ ነው። የውይይቱ ዝርዝር ጉዳይ በግልጽ ያልታወቀ ቢሆንም ዓላማው በሁለቱ ሀገራት መካከል ያለውን ውጥረት ለመቀነስ ያለመ መሆኑን የዲፕሎማሲያዊ ምንጮች ያመለክታሉ። የዲፕሎማቲክ ምንጮች ያመለክታሉ። ከዚህም ባሻገር የእንግሊዝ መንግስት ባለፈው ነሐሴ ወር ላይ ተመሳሳይ መልእክት ለኤርትራ ማስተላለፉ ተጠቅሷል። ይህ የሚያሳየው የእንግሊዝ መንግስት የችግሩን ምንጭ ከሁለቱ ወገኖች ጋር ለመፍታት እየሞከረ መሆኑን ሲሆን በቀይ ባህር ያለውን የሰላምና የንግድ እንቅስቃሴ ለማረጋጋት ወሳኝ መሆኑን በመገንዘብ እንደ እንግሊዝ ያሉ ትልልቅ ሀገራት በሁለቱ ሀገራት መካከል ሊፈጠር የሚችለውን ግጭት ለመከላከል በዲፕሎማሲያዊ መንገድ እየሰሩ ነው። ኢትዮጵያ ከኤርትራ ጋር ባለው የቀይ ባህር ወደብ ጉዳይ ላይ ያላትን ፍላጎት የታሪካዊና ጂኦፖለቲካዊ ዳራ አለው። የኢትዮጵያ መሪዎች በተለያዩ ጊዜያት የቀይ ባህር ወደብ አለመኖሩ ሀገሪቷን ለኢኮኖሚና ለደህንነት ተግዳሮቶች እየዳረገ መሆኑን ሲገልጹ ቆይተዋል። ይህም አቋም የሀገርን ጥቅም ለማስከበር እንደሆነ ቢገለጽም ለጎረቤት አገራት በተለይም ለኤርትራ ከፍተኛ ስጋትን ፈጥሯል። የኤርትራ መንግስት ኢትዮጵያ የቀይ ባህር ወደብን ለማግኘት በኃይል ወይንም የግዛት ሉዓላዊነትን በመጣስ ልታገኝ ትችላለች የሚል ስጋት እንዳላት በተደጋጋሚ ሲገለጽ ቆይቷል። የእንግሊዝ ማስጠንቀቂያ በትክክል የተሳሳተ ስሌት ብሎ የገለጸው ይህንን በኃይል የመፍታት ወይንም የሉዓላዊነትን የማክበር መርህን የሚጥስ ማንኛውንም እርምጃ ሊሆን ይችላል። አሁን ያለው ሁኔታ ዲፕሎማሲያዊ ውይይቶች በማበረታታት ለችግሩ ዘላቂ መፍትሄ ለማምጣት ካልተሞከረ በቀጠናው አሉታዊ ተጽዕኖ ሊያሳድር የሚችል አዲስ አለመረጋጋት ሊፈጥር ይችላል። ስለዚህም ዓለም አቀፍ ተቋማትና እንደ እንግሊዝ ያሉ ሀገራት በድርድር እና በሰላማዊ መንገድ መፍትሄ እንዲፈለግ ያላቸው ፍላጎት በግልጽ እያሳዩ ነው። የኤርትራ መንግስት ለኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በቀረበው የባህር በር ድርድር ጥሪ ላይ ምላሽ ሰጠ። የኤርትራው መንግስት ባለስልጣን የጠቅላይ ሚኒስትሩ ንግግር የሉዓላዊነት ጥሰት ሙከራ ሲሉ የገለጹት ሲሆን ይህም የኢትዮጵያ ፖሊሲ በቀጠናው ላይ ያለውን ሰላም ሊያደፈርስ እንደሚችል አስጠንቅቋል። ጠቅላይ ሚኒስትሩ ንግግሩን ያደረጉት የመደመር መንግስት የተሰኘ አዲሱ መጽሐፋቸውን ባስመረቁበት ወቅት ነበር። በንግግራቸውም 5 ዓመት ሙሉ የቆየነው ውጊያ ለማስቀረት ነው፣ ወንድም እህቶቻችን በአስቸኳይ ራሳቸውን ለድርድር አዘጋጁ የሚል መልእክት አስተላልፈዋል። የኤርትራ መንግስት ማስታወቂያ ሚኒስቴር የሆኑት አቶ የማነ ገብረ መስቀል በይፋዊ ማህበራዊ ትስስር ገጻቸው ኤክስ ላይ ብልጽግና ሉዓላዊነታችንን ለመጣስ እያኮበኮበ ነው በሚል የኢትዮጵያን መንግስት ተችቷል። ሚኒስቴሩ የብልጽግና ፓርቲ አመራሮች የባለቤትነት መብት በሚል ሽፋን የባህር በር ፍላጎታቸውን በመግለጽ የኢትዮጵያን መንግስት ያለውን የወረራ ፍላጎት ፍንጭ ሰጥተዋል ሲሉ ወንጅለዋል። በ1983 ኤርትራ ከኢትዮጵያ ስትገነጠል ኢትዮጵያ የባህር በር አልባ አገር ሆና ቀርታለች። በወቅቱ ዋናው የኢትዮጵያ ወደብ የነበረው የአሰብ ወደብ ኤርትራ ስር እንዲሆን ተወስኗል። ከዚህም ጊዜ ጀምሮ የኢትዮጵያ መንግስታት በተለያዩ ጊዜያት የአዋጭነትና ቀጣይነት ያለው የባህር በር የማግኘት የሀገራዊ ደህንነትንና የኢኮኖሚ ጥያቄዎችን አድርገው ይዘው ቆይተዋል። የባህር በር ፍላጎት አሁን ባለው የኢትዮጵያ መንግስት ስር አዲስ የፖሊሲ አቅጣጫ ሆኖ ብቅ ብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ በፍጹም ኢትዮጵያ መውጫና በሯ ዝግ አይሆንም፣ የባህር በሩ ይመጣል፣ እናሳካዋለን ማለታቸው የአስመራን መንግስት ስጋት እና ተቃውሞ ቀስቅሷል። ኢትዮጵያ የውጭ ንግዷን ለመደገፍ በአብዛኛው በጅቡቲ ወደብ ላይ ጥገኛ መሆኗ የራሷ የሆነ ኢኮኖሚያዊና ጂኦፖለቲካዊ ጫና አለው። የኢትዮጵያና የኤርትራ ግንኙነት ከድንበር ውዝግብ ባሻገር በጂኦፖለቲካዊ ፍላጎት የተሞላ ነው። ኢትዮጵያ ከአፍሪካ ቀንድ ከፍተኛ ሕዝብ ብዛት ያላት ሀገር ስትሆን ለዚህ እድገት ወሳኝ የሆኑ የመሰረተ ልማትና የባህር በር ፍላጎት አሏት። በሌላ በኩል ኤርትራ የራሷን የሉዓላዊነትና የደህንነት አሳሳቢ ጉዳዮች ያላት ሀገር ነች። ይህ ሁኔታ በሁለቱ ሀገሮች መካከል የሰላም ስምምነት ቢፈጠርም እንኳን መተማመን እንዳይፈጠር እንቅፋት ሆኖ ቆይቷል። ባለፉት ጥቂት ዓመታት ኢትዮጵያ ወደብን ለማግኘት ያደረገችው ጥረት ከኤርትራ ጋር ያለውን ግንኙነት እንዲሻክር አድርጎታል። በቅርቡ ከሶማሊላንድ ጋር የተፈረመው የመግባቢያ ስምምነት ኢትዮጵያ ወደብ ለማግኘት ያላትን ፍላጎት በሌሎች አማራጭ መንገዶች ለመሙላት ያደረገችውን ጥረት ያሳያል። ይህ ስምምነት አዲስ አበባ ከሶማሊላንድ ወታደራዊ ወደብን እንድትጠቀም ይፈቅድላታል። ይህ እርምጃ በአካባቢው የጂኦፖለቲካዊ ውጥረትን ፈጥሯል። ኤርትራም በሶማሊላንድ ጉዳይ ከሶማሊያ ጋር በመቆም የኢትዮጵያን እንቅስቃሴ እንደ አካባቢውን የማተራመስ እንቅስቃሴ ትቆጥረዋለች። በጠቅላይ ሚኒስትሩ ንግግርና በአቶ የማነ ገብረ መስቀል ምላሽ ውስጥ የሚንጸባረቀው ውጥረት የሁለቱን አገራት የሰላም ስምምነት መሰረታዊ ጥያቄዎችን አለመፍታቱን ያሳያል። ከኢትዮጵያ በኩል የሚቀርበው የድርድር ጥሪ በኤርትራ ዘንድ ሉዓላዊነትን የማክበር መርህ ተደርጎ አልተወሰደም። ይህ የዲፕሎማሲያዊ አለመግባባት ወደፊት በሁለቱ አገራት መካከል የዲፕሎማሲያዊ መፍትሔ ለማግኘት አስቸጋሪ ሊሆን እንደሚችል የዘርፉ ባለሙያዎች ይገልጻሉ። የግብጽ ፕሬዝዳንት አብዱልፈታህ አልሲሲ በቅርቡ እስራኤልን ጠላት ሀገር ሲሉ የሰየሙበት መግለጫ በአካባቢው የፖለቲካ መድረክ ከባድ ውጥረት መፍጠሩን የፖለቲካ ተንታኞች እየገለጹ ነው። ይህ መግለጫ በተለይ ትኩረት የሚስበው ግብጽ እና እስራኤል እንደ አውሮፓውያን አቆጣጠር በ1979 የሰላም ስምምነት ከተፈራረሙ ወዲህ አንድ የግብጽ ፕሬዝዳንት ይህንን መሰል ስያሜ በእስራኤል ላይ ሲሰጡ የመጀመሪያ በመሆኑ ነው። የዚህ ንግግር ታሪካዊ ዳራ ከወቅታዊ የፖለቲካ ሁኔታ ባለፈ ለበርካታ አስርተ ዓመታት የዘለቀውን ዲፕሎማሲያዊ ግንኙነት መሰረት የሚፈታተን መሆኑ ነው። ፕሬዝዳንቱ ይህንን ንግግር ያደረጉት በዶሃ በተካሄደ የአረብ እና የሙስሊም አገራት አስቸኳይ ጉባኤ ላይ ሲሆን ዋናው አጀንዳም በእስራኤልና በኳታር መካከል የተፈጠረው ወታደራዊ ግጭት ነበረ። በስብሰባው ላይም አልሲሲ ንግግራቸውን ሲያደርጉ ድምጻቸው ከወትሮ የተለየና ስሜታዊ የተበሳጨ እንደነበረም ተስተውሏል። የግብጽ ብሔራዊ ደህንነት በእስራኤል ድርጊት አደጋ ላይ መውደቁን በግልጽ የገለጹት አልሲሲ የሀገራቸው ስጋት አጉልቶ ለማሳየት ሞክረዋል። የግብጽ ዋነኛ ስጋት እስራኤል በጋዛ ላይ የምትወስደው ወታደራዊ እርምጃ ምክንያት የሚከሰተው የግዳጅ ፍልሰት ሲሆን ይህም የፍልስጤምን ስደተኞችን ወደ ግብጽ ድንበር ሊያባርር ይችላል የሚል ነው። የፕሬዝዳንት አልሲሲ ንግግር ዋና መነሻ እስራኤል በጋዛ ሰርጥ ውስጥ የምትከተለውን የኃይል እርምጃ እስራኤል 1 ሚሊዮን የሚጠጉ ፍልስጤማውያንን ከሰሜን ጋዛ ወደ ደቡብ ግብጽ ድንበር አቅጣጫ እንዲሄዱ በማስገደድ ላይ መሆኗን ግብጽን በከባድ ጭንቀት ውስጥ ከቷታል። የግብጽ መንግስት ይህንን የህዝብ እንቅስቃሴ የፍልስጤምን ህዝብ ወደ ሲና በረሃ የመግፋትና የፍልስጤምን ጉዳይ ማብቃት ሙከራ ነው ብሎ ይተነትናል። እንዲህ ያለው የግዳጅ ስደት ግብጽ በሲና ክልል ለዓመታት ስትታገልበት የነበረውን የጸጥታ ሁኔታ የሚያናጋ ከመሆኑም በላይ በድንበር አካባቢ ያሉ የግብጽ ከተሞች እንደ አልአርሺ ባሉ አካባቢዎች የደህንነት ሁኔታን ሊያናጋ ይችላል። በጋዛ ያለው የሰብአዊ ቀውስ እጅግ አሳሳቢ ደረጃ ላይ በመድረሱ ፍልስጤማውያን ወደ ደቡብ በተለይም ወደ ራፋ ድንበር እንዲገፉ መደረጉ ግብጽ ከፍተኛ የሰብአዊ ቀውስ ጫና እንዲያርፍባት ሊያደርግም ይችላል። የግብጽ የውጭ ጉዳይ ሚኒስቴር ቃል አቀባይ ባልተለመደ መልኩ የፍልስጤም ጉዳይ የመጨረሻ ምዕራፍ ላይ የደረሰ ከመሰለ ለእኛም የመጨረሻ ምዕራፍ ነው የሚል ማስጠንቀቂያ ሰጥተዋል። ይህ መግለጫ የግብፅን የመጨረሻ ትዕግስት ወሰን የሚያመለክት ሲሆን ቀደም ሲል የነበረውን የጥንቃቄ ዲፕሎማሲ አቋም ትታ ወደ ጠንካራ የቃል ፍጥጫ መግባቷን ያሳያል። አልሲሲ ይህንን ስያሜ ከሰጡ በኋላ ወዲያውኑ የእስራኤል መከላከያ ሰራዊት በጋዛ የመሬት ላይ ወረራ ማስፋፋቱ በሁለቱ ሀገራት መካከል ያለውን ግንኙነት ይበልጥ እንዲሻክር አድርጎታል። በሁለቱ ሀገራት መካከል ያለው የሰላም ስምምነት ከረጅም ጊዜ ወዲህ በውዝግብ ውስጥ የገባ ባይሆንም በአልሲሲ በኩል የተሰጠው ይህ መግለጫ የዘመናትን ግንኙነት የሚጎዳ፣ የሚያናጋ ሊሆን ይችላል። በግብጽ ውስጥ ብዙ ሕዝብ እስራኤልን ጠላት አድርጎ የሚያይ ቢሆንም የመንግስት የውጭ ጉዳይ ፖሊሲ ግን ከብዙሃኑ ሕዝብ አስተያየት ተቃራኒ ከእስራኤል ጋር የተረጋጋ የዲፕሎማሲ ግንኙነት እንዲኖራት ያደርጋል። አሁን ያለው ሁኔታ ግን የግብፅን ከህዝቧ አስተያየት ጋር የሚያስማማ ጠንካራ አቋም እንድትይዝ ግዴታ ሊጥልባት ይችላል። የአልሲሲ መግለጫም ከዚህ ወቅታዊ ጫና ጋር የተያያዘ ሊሆን ይችላል። በቀጣይ ሁኔታዎች ግብጽ የፍልስጤምን ህዝብ ወደ ግብጽ እንዳይፈልስ ለመከላከል ጠንካራ እርምጃዎችን ልትወስድ ትችላለች። ይህም በድንበር አካባቢ የጸጥታ ኃይሎችን ማጠናከርና ዓለም አቀፍ ድጋፍ በማሰባሰብ በእስራኤል ላይ ጫና መፍጠርን ያጠቃልላል። ይህ የግብጽ እንቅስቃሴ በመካከለኛው ምስራቅ የፖለቲካ አሰላለፍ ላይ አዲስ ምዕራፍ የሚከፍት ሊሆን ይችላል። ውድ አድማጭ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ መረጃዎቻችን እኚህን ይመስሉ ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን።